አንተም ደግሞ አንደኛ ለሆነ ለኢየሱስ ስለሚሰጠው ለአንተ ይሰጣለሁ።
ታምራት ቶላ ለሲሳይ ለማ የሰጠው ሜዳሊያ ሲሳይ ለማ ለዩ ጩፋ ሰጥቶታል። እዩ ጩፋ በሜዳሊያው ላይ የነበረውን እጅ እኛ አናውቅም። እዚሁ ላይ በፓሪስ ኦሎምፒክ የብር ሜዳሊያ ያገኘችው ጽጌ ዱጉማ ከአምላኳ መጣልኝ ያለችውን መልእክት ስሙትና ወደ ኃይሌ ገብረስላሴ ዓለም እንመለሳለን።
በዓለም አደባባይ ላይ የኢየሱስን ስም reflect ታደርጋለች።
ኃይሌ ገብረስላሴ ኢትዮጵያ በሶስት ኦሎምፒክ ሶስት ወርቅ፣ ኬንያ በሶስት ኦሎምፒክ 14 ወርቅ ወስደዋል በማለት ብስጭቱን ገልጿል። ኃይሌ ገብረስላሴ የምንፈልገው ክርክር ሳይሆን በእኛ ምክንያት ህዝቡ ውጤት አጥቷል ብለው ከስልጣን እንዲለቁ ነው ሲል ተደምጧል። በፓሪስ ኦሎምፒክ ውጤት ላይ የታዩ ችግሮችና ዘላቂ የመፍትሄ ሀሳቦች በሚል ርዕስ ኢቢሲ ኤፍኤም አዲስ 97.1 ባዘጋጀው የቀጥታ ውይይት ላይ የተሳተፈው ሻለቃ ኃይሌ ገብረስላሴ ለበርካታ ዓመታት ችግሩ ሳይታረም በመቆየቱ በሶስት ኦሎምፒክ ሶስት ወርቅ ሜዳሊያ ብቻ ለማግኘት ተገደናል በማለት በኢትዮጵያ የውጤት ቀውስ የተሰማውን ቁጭት ይገልጻል። የሁለት ኦሎምፒክ ወርቅ ሜዳሊያ ባለቤቱ ኃይሌ ሀሳቡን ሲቀጥል የእኛ ተፎካካሪዎች ኬንያን ለመጠቆም ነው። በሶስት ኦሎምፒክ 14 ወርቅ ወስደዋል። አሁን ደግሞ እኛ ኦሎምፒክ ለተሳትፎ ነው እየተባልን ነው በማለት ተናግሯል። ስፖርተኞች የአሸናፊነት ተነሳሽነታቸው የሚጨምረው ፍትሐዊ አስተዳደር እንዳለ ሲገነዘቡ ነው ብሎ የሚያምነው ኃይሌ ገብረስላሴ አንድን ስፖርተኛ ሄድና አሸንፍ ብለን ከመካከላችን ከመላካችን በፊት የሚመራህ አካል ፍትሐዊ ነው ብለን ማሳመን አለብን። የፍትሐዊነት ያለው አስተዳደር የስፖርተኞችን በራስ መተማመንና የማሸነፍ ፍላጎት ይቀንሳል ብሏል። የቀድሞው ስኬታማ አትሌት የኢትዮጵያ ኦሎምፒክ ኮሚቴ ከአንድም ሁለት ሶስት ጊዜ በቻሉት ልክ ሞክረዋል፣ ነገር ግን አልተሳካም። አሁን ከዶክተር አሸብር ወልደ ጊዮርጊስ ጀምሮ ካሉት የተቋሙ አመራሮች የምንፈልገው ክርክር ሳይሆን ህዝቡን አስቀይመናል፣ በእኛ ምክንያት ህዝቡ ውጤት አጥቷል ብለው ስልጣን እንዲለቁ ነው በማለት ሻለቃ ኃይሌ ገብረስላሴ የመፍትሄ ሀሳቡን ጠቁሟል። የእኔ ስልጣን መልቀቅ አይታሰብም ሲሉ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት ዶክተር አሸብር ወልደ ጊዮርጊስ ነግረውታል። ዛሬ ከቀኑ 9 ሰዓት በሰጡት መግለጫ ላይ ዶክተር አሸብር ወልደ ጊዮርጊስ ስልጣናቸው እንደማይለቁ በአጭር ቃል ገልጸዋል። በፓሪስ ኦሎምፒክ የተገኘውን ዝቅተኛ ውጤት ተከትሎ ከስልጣን ይውረዱ ጥሪው የበረታባቸው አሸብር ስልጣናቸውን ሊለቁ እንደሚችሉ አንዳንድ ጥቆማዎች ተነስተው ነበር። ይሁንና የኮሚቴው ኃላፊ የእኔ ስልጣን መልቀቅ አይታሰብም የሚል አጭር ምላሽ ለመሰረት ሚዲያ የሰጡ ሲሆን መግለጫውን በመልቀቅ አለመልቀቃቸው ዙሪያ እንዳልሆነ ጠቁሟል። እንደ አትሌት ኃይሌ ገብረስላሴ ያሉ አንጋፋ አትሌቶችን ጨምሮ በርካታ የህብረተሰብ ክፍሎች ዶክተር አሸብርን ለውጤቱ ማነስ ተጠያቂ አድርገው ቦታቸውን ለተተኪ እንዲያስረክቡ ጥሪ እያደረጉ ይገኛሉ። ዶክተር አሸብር መጋቢት 2009 በብቸኛ እጩነት ቀርበው የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንትነትን ከአቶ ብርሃነ ኪዳነ ማርያም በተረከቡበት ዕለት ብሔራዊ ስፖርት ፌዴሬሽኖች ከኦሎምፒክ ኮሚቴ የሚሰጥ ድጎማ አነስተኛ ስለመሆኑ ላቀረቡት ጥያቄ አሳ አጥምዶ ከመስጠት አጠማመዱ ማሳየት መፍትሄ እንደሆነ ተናግረው ነበር። 7 ዓመታትን ወደፊት አጠንጥነን ሰውየው ዛሬም ብሔራዊ ፌዴሬሽኖች አሳ እንዲያጠምዱ አላስተማሩም፣ ማጥመድ እንዲለምዱም አይፈልጉም። ይልቅ እንደ ንጉስ ያለ ተቀናቃኝ ስልጣን ላይ ለመቆየት ያላቸውን ፍላጎት ድምፅ በመስጠት ለሚያጸድቁት ብሔራዊ ፌዴሬሽኖችና መሪዎቻቸው እሳቸው ካጠመዱት አሳ እያካፈሉ ጥገኛ አድርገዋቸዋል። የኢትዮጵያ ቦክስ ፌዴሬሽንና የአፍሪካ ቦክስ ኮንፌዴሬሽን ፕሬዚደንት የሆኑት አቶ እያሱ ወሰንና በአሸብር በኦሎምፒክ ኮሚቴ ጽህፈት ቤት ኃላፊነታቸው ተባረው አሁን የቴኒስ ፌዴሬሽንን በፕሬዝደንትነት የሚመሩት አቶ ታምራት በቀለ ከሰውየው ጋር እጅና ጓንት አይደሉም። ባላቸው ጥሩ ያልሆነ ግንኙነት ምክንያት ቦክስና ቴኒስ ፌዴሬሽን ከዓለም አቀፍ ኦሎምፒክ ኮሚቴ የሚመጣላቸውን የስልጠናና የቁሳቁስ ድጋፍ ወይ እንዳያገኙ አሊያም ማግኘት ካለባቸው እጅጉን ባነሰ መጠን እንዲያገኙ በማድረግ ስልጣናቸውን መጨቆኛ መሳሪያ አድርገው ይጠቀሙበታል። የዶክተር አሸብር የስልጣን ዘመን በዙሪያቸው ያለውን ከባቢ በሁለት የፈረጀ ነው፣ ወይ ወዳጅ አሊያም ጠላት በሚል ስልጣናቸውን የተገዳደረ፣ ከሀሳባቸው ተቃራኒ የሆነ፣ የተቻቸውና ለእሳቸው ድምፅ ያልሰጠው ሁሉ በአንድም በሌላ መንገድ ዋጋ እንዲከፍል ያደርጋሉ። ድጋፍ የሰጣቸው እንዲመረጡ የውስጥ ቅስቀሳ ያደረገ፣ ስለሳቸውና ስለ ስራቸው አድናቆትና አጉልቶ የሚያሳያቸው ያሞጋገሰ ከመንግስታቸው ተጠቃሚ ይሆናል። ውሳኔያቸውን የሚተች ጋዜጠኛ በምንም መንገድ በኦሎምፒክ ኮሚቴ ወጪው ተሸፍኖለት ከቡድኑ ጋር ወደ ኦሎምፒክ ተጉዞ አይዘግብም። ገና ኦሎምፒኩ ሲቃረብ ነው መገናኛ ብዙኃን ቶኪዮ ላይ የተፈጠረው ውዝግብ እንዳይደገም የሚል ቀላል ያልሆነ የሀሳብ ማሳሰቢያ የጀመሩት። አትሌቲክስ ፌዴሬሽን መስፈርቱን ያሟላሉ የሚላቸውን አትሌቶችን ይምረጥ፣ ኦሎምፒክ ኮሚቴም የተመረጡ አትሌቶችን ሞራል ገንብቶ አስፈላጊውን ሁሉ አሟልቶ እንዲወዳደሩ ኃላፊነቱን ይወጣ ብለው ሲወተውቱ የነበረው። ከኦሎምፒኩ መጀመር በፊት የማሪዮት ሆቴል ጋዜጣዊ መግለጫ ላይ የዶክተር አሸብር ቀኝ እጅ የሆኑት የኢትዮጵያ ኦሎምፒክ ብሔራዊ የቴክኒክ ኮሚቴ ኃላፊ አቶ ቢሊሊ መቆያ የአትሌቲክስ ፌዴሬሽን ስራ አትሌቶችን መርጦ ለእኛ ማሳወቅ ሲሆን የእኛ ኃላፊነት ደግሞ ከተመረጡት አትሌቶች የመጨረሻውን ዝርዝር short list ብለዋል እሳቸው ወስነን ለዓለም አቀፉ ኦሎምፒክ ኮሚቴ ማስተላለፍ ነው ሲሉ የሰጡት መግለጫ ከአትሌት ምርጫ ጋር ተያይዞ ቶኪዮ ኦሎምፒክ ላይ የነበረው ጣልቃ ገብነት ፓሪስም ላይ ሊኖር እንደሚችል በተዘዋዋሪ ያሳወቁበት ነበር።
እንደተፈራውም ኦሎምፒክ ኮሚቴ በፓሪስ ኦሎምፒክ አትሌት ምርጫ ላይ ረዥም እጁን አስገብቶ የጉዳፍና የአሰልጣኟን በሶስት ውድድር ልወዳደር የሚለውን ጥያቄ ደጋፊ ሆኖ ዮሚፍ ቀጀልቻና ጽጌ ገብረሰላማ ፈጣን ሰዓታችን በ5,000ም በ10,000ም ለመወዳደር ያስችለናል ብለው ቅሬታ ሲያቀርቡ መወዳደር የለባቸውም በሚል ውድቅ ሲያደርግ ዋናው ወሳኝ አቶ ቢሊልኝ ነበሩ። የፓሪስ ኦሎምፒክ የህዝብ ግንኙነትና የቴክኒክ ኮሚቴ ሰብሳቢ የሚል ያልተገባ የስልጣን ካባ ደርበው። አቶ ቢሊልኝ የቴክኒክ ኮሚቴ ሰብሳቢ የሆኑት የእያንዳንዱን አትሌት ብቃት በየጊዜው የሚከታተሉት የኢትዮጵያ አትሌቲክስ ፌዴሬሽን የቴክኒክ ክፍል ባለሙያዎችን ሳሙኤል ብርሃኑንና አስፋው ዳኘን የበላይ ሆኖ ውሳኔዎች ማሳለፍ የሚያስችል አቅምም የላቸውም። እነዚህ ባለሙያዎች አትሌቶች በየጊዜው የሚያደርጉትን ውድድሮች የሚከታተሉ ናቸው። ኦሎምፒክ ኮሚቴ በ4 ዓመት አንዴ ደጋሽ በሆነበት ጉዳይ የዕለት ተዕለት እንቅስቃሴ ከሚከታተሉ ባለሙያዎች በላይ ወሳኝ ሊሆን በፍጹም አይችልም። ፓሪስ ላይ ውጤት ጠፍቶ የኢትዮጵያ ሕዝብ ቁጣ ላይ ሆኖ ማዕበሉን ለማረጋጋት ሪዮት ሚዲያ ላይ የቀረቡት ዶክተር አሸብር ለአትሌቲክስ ውጤት መጥፋት የሚመሩት ተቋም ተጠያቂ እንዳልሆነ፣ ኦሎምፒክ ኮሚቴ አትሌቶች እንደማይመርጥና ዋናው ኃላፊነቱ የኦሎምፒክ ለሚሳተፈው ቡድን የሚያስፈልጉ ነገሮችን ማመቻቸት እንደሆነ ሲናገሩ ነበር። እዚያው ቃለ መጠይቅ ላይ ስለ ቶኪዮ ኦሎምፒክ በአትሌቶች ምርጫ ጉዳይ ሲነሳባቸው የአትሌቲክስ ፌዴሬሽኑ ሳይመርጠው እነሱ የመረጡት ለሜቻ ግርማ ብር ሜዳሊያ ስለማግኘቱ በማንሳት credit ለመውሰድ ሲጥሩ ተደምጠዋል። ውጤት በጠፋበት የለሁበትም፣ ውጤት ባለበት ደግሞ የኔ ውሳኔ ነው፣ እኔ ልውሰድበት አይነት ዥዋዥዌያዊ ብልጣብልጥ አካሄድ ስፖርቱን ስለማይጠቅመው ኦሎምፒክ ኮሚቴ የሚመለከተው ኃላፊነት ብቻ ላይ ቢያተኩር ሁሉም አትራፊ ይሆናል ይላሉ አስተያየት ሰጪዎች። አሁን አሁን የኢትዮጵያ አትሌቶች መለያ የሆነው የብሔራዊ ቡድን ሙሉ ትጥቅ ከአትሌቶቻችን በላይ ባለስልጣናት አጊጠውበት ማየት የተለመደ ሆኗል። ከሀገሪቱ ጠቅላይ ሚኒስትር እስከ ክልልና ዞን ባለስልጣናት ይደምቁበታል። ይሁን የመርባቸው ቢቻል ለሁሉም ኢትዮጵያዊ ቢታደልና ሁሉም ቢለብሰው እንኳን መጥፎ ነገር ሆኖ አይደለም። እስከ ቅርብ ጊዜ ድረስ የኢትዮጵያ እግር ኳስ ብሔራዊ ቡድን እንኳን ለውድድሮች ከሀገር ሲወጣ ከኦሎምፒክ ኮሚቴ ትጥቅ ጠይቆ ወስዶ ነበር የሚጓዘው። ችግሩ አሁን የብሔራዊ ቡድኑ ትጥቅ እጅ መንሻ ሆኗል። አዳዲስ አትሌቶች ለብሰው ምርቴንም ሀገራቸውን የሚያስተዋውቁ ብሎ የሚልከው ትጥቅ ገና ከመምጣቱ ከአትሌቶች ቀድሞ በየሚኒስትር ቢሮዎች ከከንቲባ እስከ ጠባቂዎች የሚታደል ተጽዕኖ መግዣ መሳሪያ ሆኖ ተሸጋግሯል። ዶክተር አሸብር ከደረሱ የሚባሉት በደሎች፣ አጠፉ የሚባሉት ጥፋቶች በሚመለከታቸው ባለስልጣናት ባላየ ከሚታለፉባቸው ምክንያቶች አንዱ ሰውየው ትጥቅ በየጊዜው እየላኩ ውለታን እያኖሩ ከሳሾቻቸውን አፍ ያዘጋሉ። የኢትዮጵያ አትሌቶች ተከታትለው በድል የሚገቡበት የአረንጓዴው ጎርፍ ታሪክ ደብዝዞ የብሔራዊ ቡድኑ ትጥቅ ለውለታ ተበትኖላቸው አረንጓዴ ጎርፍ በሚሰሩ ባለስልጣናት ተተክቷል። የቀድሞ የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ ኦሎምፒክ ኮሚቴ ከአዲዳስ የሚመጣለትን ትጥቅ እንዴት እንደሚጠቀም፣ ለማን እንደሚሰጥ ኦዲት እስኪያስደርግ ለጠየቁት ጥያቄ የኦሎምፒክ ኮሚቴ ምክትል ጽሕፈት ቤት ኃላፊ አቶ ገዛይ ወልዴ በደብዳቤ የሚኒስትር መስሪያ ቤቱ ኃላፊነት ይህ አይደለም በሚል የመለሱላቸው ምክንያት ይሄው ነው። ትጥቁ የሚመጣው ለሌላ የሚያጌጥበት ሌላው ነው። የባለስልጣናትን ይሁንታ ለማግኘት በየቢሮው በልካቸው የሚለካውን ትጥቅ ለብዙ ለአትሌቶች ከሰማይ ይርቃል። ሀገርን ወክለው የሚወዳደሩ አትሌቶች ለውድድር ተመርጠው እንኳን በልካቸው ትጥቅ ለማግኘት የሚቸገሩበት ጊዜ ጥቂት አይደለም። ይህ አካሄድ ካልተገታ ከስፖንሰሩ አዲዳስ ጋርም ቅራኔ ሊፈጥርና ከፍተኛ ገቢ የሚያሳጣ እንዳይሆንም ያሰጋል። ዓለም አቀፍ ኦሎምፒክ ኮሚቴ በፓሪስ ኦሎምፒክ የሚያውቃቸው ሙሉ ወጪያቸውን ሸፍኖ ያቆያቸው የኢትዮጵያ ልዑካን ቡድን 35 አትሌቶች፣ 12 አሰልጣኞችና ቡድን መሪ እንዲሁም ፕሬዚደንቱና ዋና ጸሐፊው ናቸው። በኢትዮጵያ ኦሎምፒክ ኮሚቴ አማካኝነት የተጓዙ ሰዎች ቁጥር 140 አካባቢ ነው። ከእነዚህ ብዙዎቹ ለፕሬዚደንትነት ከመረጣችሁኝ ኦሎምፒክ እወስዳችኋለሁ በሚል ዶክተሩ የገቡላቸውን ቃል ማስፈጸሚያና ለወደፊት ምርጫዎች ድምፅ ማግኛ መደለያ ሲሆኑ የተቀሩት በግል ዝምድና ማጠናከሪያ ውለታ ማስመዝገቢያ ከመሆን አይዘሉም። ይህ ሁሉ የሚሆነው በአገር ሕዝብ ሀብት፣ ገንዘብ እንዲሁም ባለው ጥሪት ነው። ዶክተር አሸብር ታማኒነት ባላቸው ምርጫዎች ስልጣን ላይ ወጥተው የከረሙ ይመስል ኃላፊነት ይሆን ይልቀቁ ሲባሉ ስልጣን የሚገኘው በኮረጆ ብቻ ነው የሚል የለበጣ ምላሽ የሚሰጡበትን ላየ ሰውየው በፍላጎታቸው ኃላፊነታቸው እንደማይለቁ መገመት አይከብድም። ከልባቸው ኢትዮጵያን እየጠቀሙ እንዳሉ እያመኑ ቅዥብር ሀሳብ delusion ከሆኑም የምትቀርቧቸው ሰዎች እውነትን ንገሯቸው፣ ሀገራቸውን የበለጠ ሊጠቅሙ የሚችሉበት ስልጣናቸውን በመልቀቅ ነው ይላሉ አስተያየት ሰጪዎች። ከጉዳዩ ጋር በተገናኘ ያዘጋጀንላችሁ ዝግጅት ተጠናቋል። ሰናይ ጊዜም።